የጤፍ ዋጋ፣ የማሽላ እንዲሁም የሚሲንጋ ዋጋ እና የሽሮ በርበሬ ዋጋ ቀነሰ። ሙሉ የአስቤዛ ዋጋ ዝርዝር ታህሳስ 25 2017 በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። ያዛችሁኝም አላችሁ ውዶቼ። እንግዲህ ቀጥታ ወደ መረጃው አለፍኩላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። አላህ ሰላማችሁ ብዝት ይበል። ዛሬ እንግዲህ ብዙዎቻችሁ በጠየቃችሁኝ መሰረት ረመዳንን አስመልክቶ አሁን ረመዳን ደርሷል እና ለቤተሰቦቻችን የገዛ አድርስልን ብላችሁ ብዙዎቻችሁ ጠይቃችሁ ነበር በውስጥ መስመር። እኔም ደግሞ አላሰብኩትም ነበር። ድንገት ለካ ረመዳን ደርሷል። 2 ወር ብቻ ነው የቀረው። ከዛም እየወረደ ያለበት ሁኔታ ነው። ረመዳን ሲደርስ አካባቢ ሁሉም ደግሞ አስቤዛዎች ይወደዳሉ። ስለዚህ ከወዲሁ ገዝተን ለቤተሰቦቻችሁ እኛም እናደርሳለን ልንላችሁ እንወዳለን። የተወሰናችሁ ሰዎች በውስጥ አውርታችሁኝ እንግዲህ ለቤተሰቦቻችሁ እንዳደርስላችሁ ጠይቃችሁኛል ማለት ነው። በርበሬ፣ ሽሮ እንዲሁም ደግሞ እህል ማለት ነው። መርሀባ፣ ችግር የለውም። ዛሬ የብዙ እንግዲህ ዋጋ ዝርዝሮችን ነው የምንመለከተው። ከዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ያው እንግዲህ የእናንተንም ጥያቄ ማክበር አለብኝ ብዬ ስላሰብኩኝ ነው። በዛሬው ዕለት እንግዲህ እህል፣ ጤፍ እንዲሁም ደግሞ በቆሎ፣ ሽሮ፣ በርበሬ፣ ጓያ፣ አተር እንዲሁም ደግሞ ገብስ፣ ማሪቆ፣ ሚጥሚጣ የተለያዩ ዋጋ ዝርዝሮችን በስፋት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለብዙዎች share እያደረጋችሁ ሀሳብና አስተያየታችሁን በ comment ግለጹ ማለት ነው። ምክንያቱም እንግዲህ ውድ ተመልካቾቼ በየዕለቱ ነው ዋጋ እየጨመረ ያለ ነው። ይህንን ቪዲዮ ከ3 ቀን በፊት ነው ከጓደኛዬ ጋር በጋራ የቀረጽነው ማለት ነው። ነገር ግን ይህንን ስንጠይቅና እንዲሁም ደግሞ ሌሎቻችሁ በምታዙበት ሰዓት ከፍ ሊልም ይችላል። ነገር ግን በሰዓቱ የጠየቅነው ዋጋ ወደ እናንተ የማደርሳችሁ ይሆናል ማለት ነው። ስለዚህ እንግዲህ ውድና የተከበራችሁ ተመልካቾቼ በመጀመሪያ የምንመለከተው ጤፍ ነው። እንግዲህ አንድ ኩንታል ማለት ነው ወይም 100 ኪሎ ጤፍ፣ ቀይ ጤፍ 10,500 እያሉ ነው ማለት ነው የሚገኙት። እንዲሁም ደግሞ ጤፍ ዋናው በጣም የሚያምረው ነጭ ጤፍ የሚባለው በኪሎ 120 ብር ነው። ኩንታል 12,000 ብር ማለት ነው። እንዲሁም ደግሞ ማሽላ ሚሽንጋ ይባላል። ይሄ ቢጫው ማሽላ ማለት ነው። ከጤፍ ጋር ተደባልቆ በብዛት ይበላል ማለት ነው። ኪሎ 70 ብር እየተባለ ነው። ኪሎ 70 ብር ማለት 7000 ብር ማለት ነው። አንድ ኩንታል 100 ኪሎ ማለት ነው። እንግዲህ ሊጨምርም ሊቀንስም ይችላል። ነገር ግን ከእስከዛሬው አንጻር ስንመለከት በጣም ዝቅተኛ ነው። መኸርን አስመልክቶ ይመስለኛል። እንዲሁም ደግሞ ረመዳን ደረሰ አካባቢ ሲባል ደግሞ በጣም በከፍተኛ ሊጨምር ስለሚችል ለቤተሰቦቻችሁ መሸመት ከፈለጋችሁ ታናግሩናላችሁ። በቆሎ እንዲሁም ደግሞ 4200 ነው ማለት ነው ኩንታል 100 ኪሎ። ቀጠል የምንመለከተው መራ ነው። የመራ ዋጋ ጨረቂት፣ መራ ጨረቂት ነው የሚባለው አይደለ? 4300 ነው ዋጋው ማለት ነው። በመቀጠል የምንመለከተው ውድ ተመልካቾች ሽሮና በርበሬ ነው። በመቀጠል ሽሮ ነው የምንመለከተው። ሽሮ 1 ኪሎ በኪሎ 140 ብር እየተሸጠ ያለበት ሁኔታ ነው። በመቀጠል ጓያ ነው። ጓያ ደግሞ በኪሎ 130 ብር እየተሸጠ ነው ማለት ነው። እንዲሁም ደግሞ አተር ነው። አተር 150 ብር እየተሸጠ ነው በኪሎ። እንዲሁም ደግሞ ገብስ አለ። የተፈተገ ገብስ 130 ብር እየተሸጠ ነው በኪሎ ማለት ነው። ያልተፈተገ ገብስ ደግሞ 100 ብር እየተሸጠ ነው። እንዲሁም ደግሞ በርበሬ ነው። ማሪቆና ሚጥሚጣ የሚባሉ በርበሬዎች አሉ። ማሪቆ ታውቃላችሁ፣ ይሄ ትላልቁ ነው። 1 ኪሎ 360 ብር እያሉን ያለበት ሁኔታ ነው። እንግዲህ እንደምትመለከቱት ጥራቱን ጥብቅ ያለ ነው። በመቀጠል ደግሞ ሚጥሚጣ ነው። ኪሎ 500 ብር ነው ማለት ነው። ውድ ነው ይሄንኛው ማለት ነው። ሁሉም ቅመማ ቅመሞችም ጭምር አሉ። የእህል ዋጋዎችንም ነግራችኋለሁ። የሽሮ በርበሬም ዋጋዎች ነግራችኋለሁ ማለት ነው። በጥያቄያችሁ መሰረት ነው ይዤላችሁ የመጣሁት። ረመዳን እየደረሰ ነው። አላህ ረመዳንን ጾመው ከሚጠቀሙ ሰዎች ያድርገን፣ በሰላምም ያደርሰን። ሻባን እና አሁን ያለንበት ረጀብ ነው አይደለ? ረጀብ፣ ሻባን፣ ከዛ ቀጥሎ ረመዳን ነው። ያው እንግዲህ 2 ወር እየወረደ ያለበት ሁኔታ ነው። አላህ በሰላም እያደርሰን ለማለት እፈልጋለሁ። በዚህ ስልክ ቁጥር እኔን ማግኘት ትችላላችሁ። የዛሬው እንግዲህ መረጃዎች ይህን ይመስላሉ። ረመዳን አስመልክቶ የተለያዩ እቃዎችም ደግሞ ማዘዝ ከፈለጋችሁ ከዚህም በፊት ደግሞ በአልጋና በቁም ሳጥን እንዲሁም ደግሞ በ kitchen cabinet፣ በመጅሊስ በተለያዩ ስራዎች ዘርፍ ተሰማርተናል። እንግዲህ ከእናንተ የሚጠበቀው እየደወላችሁ እኛም ማግኘት ትችላላችሁ። ለቤተሰቦቻችሁ በታማኝነት እናደርሳለን። በስልክ ቁጥሩ ደውሉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደዚህ አልፎ አልፎ ሰራላችኋለሁ። የምን ልስራላችሁ በ comment section አስቀምጡልኝ። መልካም።
فمن شرح الله صدره للإسلام فهو على نور من ربه.